እግዚአብሔር ይመስገን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል መጽሐፍ ቅዱስ ሲናገር አይደለ? እግዚአብሔርን ላለማመስገን ምክንያት ምንም የለንም። እግዚአብሔርን ለማመስገን ደግሞ ሁሉም ምክንያት አለን። ሁሉን ነገሮች ተመልክተን ቆጥረን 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 እርግጠኛ ነኝ እስከማንጨርስ ድረስ እግዚአብሔር ብዙ ውለታ ውሎልናል። እግዚአብሔር ከእኛ ጋር ባይሆን ኖሮ እስራኤል እንዲህ ይበላል። እግዚአብሔር ከእኛ ጋር ባይሆን ኖሮ ጠላቶቻችን በእኛ ላይ በተነሱ ጊዜ ገና ሕያዋን ሳለን በዋጡን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበረ፣ ወደ ሲኦል እንዲሁ በወረድን ነበረ። እንዲህ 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 ብሎ ዘረዘረና ነገር ግን ወጥመድ ተሰበረ፣ እኛም አመለጥን አለ። እግዚአብሔር ይመስገን። መጽሐፍ ቅዱሶቻችንን በእግሮቻችን እንቆምና ፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 14 አገኛችሁት? አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ቅዱስ አባት እናመሰግንሃለን። ምሕረትህ በዝቶልን፣ ቸርነትህ በዝቶልን እንደገና ደግሞ አዲስን ዘመን ልንሻገር ልንገባ ስላለን ስምህ ይባረክ። ዓመታትን በቸርነትህ ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ተብሎ እንደተጻፈ በምሕረትህ ጌታ ሆይ እንደገና አሳልፈህ ወደ አዲስ ዘመን እያመጣህን ስላለ እናመሰግንሃለን። ያልጠፋነው ብርቱ ኃያል ጥበበኛ አዋቂ ስለሆንን ሳይሆን ነገር ግን ከአንተ ምሕረት የተነሳ ተጠብቀን አለንና ጌታ ሆይ ስለ ሁሉ እናመሰግንሃለን። አሁንም ደግሞ በዛሬ በዚህ ቀን ላይ ሆነን አንተን እንዳከበርን ሁሉ በሚመጡትም ዘመናት ሁሉ ሕይወታችን አንተን የሚያከብርህ የአንተን ክብር የሚያሳይ አንተን የሚያንጸባርቅ ይሆን ዘንድ ልትመክረን እንዳለህ አውቀናልና ጌታ ሆይ ልባችን የሚያስተውል፣ ጆሮአችን የሚሰማ፣ ዓይናችን የሚያይ እንዲሆን በመንፈስ እንድትረዳን በኢየሱስ ስም እንጸልያለን። በቃልህ ስትናገረን ይህ ቃልህ በሕይወታችን ላይ ለውጥን እንዲያመጣ በቃልህ እውነት መሰራት መለወጥ እንዲሆንልን በጌታ በኢየሱስ ስም ጸለይን። አቤቱ መድኃኒቴና አምላኬ ሆይ የልቤ ሐሳብ የአፌም ቃል በፊትህ ያማረ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ፈጠን ብለን በአጭር ደቂቃ ውስጥ ለመመልከት የምንሞክረው ወይም ርዕሴ የያዝኩት አንድ ነገር የሚል ነው። አንድ ነገር፣ አንድ ነገር የሚለውን ሀረግ ወይም ደግሞ ይሄ ሁለት ፊደላቶች ሁለት ቃላቶች መጽሐፍ ቅዱስ ውስጥ በብዙ ቦታ ላይ ተጠቅሶ እናየዋለን። ቢያንስ ከ16 17 ጊዜ በላይ አንድ ነገር፣ አንድ ነገር፣ አንድ ነገር የሚሉ phrase ኦችን እናያለን፣ እንመለከታለን። አንድ ነገር ምንን ያሳያል ብንል አንድ ነገር ግልጽ መሆንን፣ specific መሆንን፣ አንድ ትኩረት መስጠትን ያሳያል። Specific መሆንን ያሳያል። ትኩረት መስጠትን ያሳያል። ዓላማ መያዝን ያሳያል። እንደገና ደግሞ ከብዙ ነገሮች መካከል priority የምንሰጠው ብልጫ የሚሰጠውን ነገር ያሳያል አይደለ? አንድ ነገር ስንል፣ አንድ ነገር እፈልጋለሁ ስንል ከብዙ ነገሮች መካከል ያንን እመርጣለሁ እያልን ነው አይደለ? ብዙ ከሚወዳደሩ ነገሮች መካከል ለዛ ቅድሚያ እሰጣለሁ እያልን ነው። ይሄን አንድ ነገር የሚለው መጽሐፍ ቅዱስ ውስጥ ስንመለከት ብዙ ሰዎች በተለያየ ቦታ ላይ ሲገልጹ ሲጠቀሙበት እናያለን። ለምሳሌ ዳዊት ሲጸልይ መዝሙረኛው ምዕራፍ 27 ላይ እንዲህ አለ፣ እግዚአብሔርን አንድ ነገር ለመንኩት እሷንም ብቻ እሻለሁ፣ በሕይወቴ ዘመን ሁሉ እርሱን ደስ የሚያሰኘውን አይ ዘንድ በመቅደሱ እሆን ዘንድ በሕልውና ውስጥ እኖር ዘንድ እሱን እፈልጋለሁ። ስለዚህ ዳዊት የጸሎት ርዕስህ ምንድን ነው ብትሉት አንድ ነው ይላል። እሱ ምንድን ነው? በእግዚአብሔር ፊት መሆን ነው ይላል። ከብዙ ጥያቄዎች መካከል እሱ ይበልጥበታል። ዳዊት ብዙ ጠላቶች የነበሩት ሰው ስለነበረ ድል እፈልጋለሁ ማለት ይችል ነበር። ብዙ ሚስቶችና ልጆችም ስላሉት ለቤተሰብ ለማስተዳደር ጥበብም ሊጠይቅም ይችል ይሆን ነበረ። ብዙ አይነት ጥያቄዎች ሊያቀርብ የሚችልበት ነገር ቢኖርም ነገር ግን ጥያቄ አንድ ነው አለ። ያም ማለት ከሁሉ ነገር ይልቅ priority ያደረገው ይሄን ነው ማለት ነው። ትኩረት የሰጠው እዚህ ነገር ላይ ነው ማለት ነው።
አንድ ጊዜ አንድ ሰው ወደ ጌታ ወደ ኢየሱስ ክርስቶስ መጣና እንዲህ አለ፣ ጌታ ሆይ የዘላለምን ሕይወት አገኝ ዘንድ ምን ማድረግ ይገባኛል አለ። ኢየሱስም ዞር አለና መጽሐፍት የሚሉትን አድርግ፣ እሱን ጠብቅ አለው። እሱም እንዴ ከልጅነቴ ጀምሮ እኮ መጽሐፍትንማ አውቃለሁ ጠብቄያለሁ አለ። የትኛውም ብሎ ጠየቀው ኢየሱስ። አትስረቅ፣ አታመንዝር፣ እናትና አባትን አክብር ብሎ ሲተረትረው ጌታ ኢየሱስ ዞር አለና ጥሩ አድርገሃል፣ ግን እስቲ አንድ ሰው አንድ ነገር ይበል፣ አንድ ነገር ቀረ አለው። በቃ የዘላለም ሕይወት ከሆነ ፍላጎት፣ የዘላለም ሕይወት ከሆነ ምርጫ አንድ ነገር ይቀርሃል። እሱም ያለህን ሽጥና ተከተለኝ። የዘላለም ሕይወት ኢየሱስን በመከተል ነው የሚመጣው። ማርያም ጌታ ኢየሱስን እያዳመጠች፣ ማርታ ግን ጌታን ለማገልገል busy እየሆነች ባለበት ሰዓት ላይ ለምን እንድታግዘኝ አትነግራትም ሲለው፣ አይ የሚያስፈልገው እኮ ጥቂትና ያውም ስንት ነገር ነው። ስለዚህ አንድ ነገር priority ን ያሳያል። አንድ ነገር ከሁሉ ነገሮች የበለጠን፣ ከሁሉ ነገሮች ይልቅ ዋጋ የሚሰጠውን ነገር ያሳየናል። በመጽሐፍ ቅዱስ ውስጥ ይሄ ሐረግን ስንመለከት ቅድሚያ የምንሰጠውን ነገር ያሳየናል። እዚህ ቦታ ላይም ሐዋርያው ጳውሎስ ይሄንኑ ነገር ሲናገር እናያለን። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩኝ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን እስቲ አንድ ሰው አንድ ነገር አደርጋለሁ ይበል። ጮክ ብላችሁ እስቲ በሉት። ኦ አይሰማም። ሁለት ሰው ነው ልጅ ያለው። እስቲ አንድ ነገር አደርጋለሁ በሉ። አዎ፣ ሐዋርያው ጳውሎስ በጣም ብዙ የሚያደርጋቸው ነገሮች ስለሌሉት የሚሰራው ስራ ጠፍቶበት አንድ ብቻ ቀርቶት አይደለም አንድ ነገር አደርጋለሁ ያለው። ነገር ግን በሕይወቱ ትኩረቱን ከሚፈልጉ ነገሮች ሁሉ ይልቅ ራሱን እንደ ክርስቲያን፣ ራሱን እንደ ክርስቶስ ተከታይ የሕይወቱን ዓላማ የሚያደርገው አንድ ነገር እንደሆነ ግን አስረግጦ ሲናገር እናያለን። ይህ አንድ ነገር ለ2015 ብቻ ሳይሆን ጌታ ቢፈቅድና ብንኖር 16ም በ17ም በ2020ም በ2030ም ካለን ማለት ነው። ጌታ ቢዘገይ እና ደግሞ ብንኖር የምናደርገው የህይወት ዘመናችን ሁሉ መርህ እንዲሆን ነው። ይሄንን ዛሬ የምንመለከተው አንድ ነገር አደርጋለሁ አለ። ምንድነው ይሄ አንድ ነገር ሐዋርያው ጳውሎስ አደርጋለሁ ብሎ የሚናገረው ነገር ምንድነው? አንድ ነገር ለማድረግስ የወሰነው እንዴትስ ይህንን የመጽሐፍ ቅዱስ ክፍል እንዴትስ አድርገን እንተርጉመው እንረዳው? ምንድነው ሐዋርያው ጳውሎስ እዚህ ጋር እያለ ያለው? ሙሉን ክፍል ስንመለከተው ወይም ደግሞ እዛ ጋር ያለውን ስንመለከተው ሩጫ የሚሮጥን ሰው አይነት መልክ ሲስል እናያለን አይደለ? ለመያዝ ዘረጋለሁ፣ እፈጥናለሁ፣ እንዳያስኩት አልቆጥርም፣ ገና እንደገና እሮጣለሁ እያለ ይናገራል። ክርስትና የዕለት ተዕለት የሆነ ጉዞ ነው። የዕለት ተዕለት የሆነ ልንፈጽመው የሚገባ ክርስቶስን መከተል ነው። ክርስቶስን በመከተል ሂደት ውስጥ ደግሞ ብዙ ነገሮችን በማድረግ ሳይሆን አንድ ነገርን በማድረግ እሱን ደስ እናሰኘዋለን። ብዙ ነገሮችን በማድረግ ሳይሆን ብዙ የሚያስፈልጉ ነገሮች ቢኖሩም ማርታ እንዳደረገችው ጌታን ለማስደሰት ብዙ ያደረገችው ያገለገለችው ነገር ቢኖርም ማርያም ግን አንድ ነገር መርጣለች፣ ከእሷም አይወሰድም አለ። በጣም priority ልንሰጠው ከብዙ ነገሮቻችን ይልቅ ትልቅ ትኩረት ልንሰጠው የሚገባ ነገር አለ ማለት ነው። ሐዋርያው ጳውሎስም እዚህ ጋር እንደሚናገረው በክርስቶስ ኢየሱስ የተጠራበትን የተያዘበትን ያንን ለመያዝ እንደሚፈጥን ይናገራል። ምንድነው ሐዋርያው ጳውሎስ አደርጋለሁ ያለው? ምንድነው አንድ ነገር አደርጋለሁ ያለው? ይሄ አንድ ነገር ያለውን እኔ ደግሞ ክፍሉን ስመለከተው በሁለት ተከፍሎ አየሁት። አንድ ነገር ይልና ያ አንድ ነገር ግን ሁለት ገጽታዎች አሉት። ያ አንድ ነገር የማደርገው ነገር በሁለት ነገር የሚገለጥ ነው። እሱስ ምንድን ነው ብንል አንደኛው የማደርገው ይሄን አንድ ነገር ነው፣ ከኋላ ያለውን እረሳለሁ። ምን ታደርጋለህ ጳውሎስ? እረሳለሁ። ምን ታደርጋለህ ጳውሎስ? እከተላለሁ። ስለዚህ ጳውሎስ አንድ ነገር አደርጋለሁ አለ። የሚያደርገው መርሳትና መዘርጋት ነው። ምን ታደርጋለህ ሲባል ሁሌ የሚረሳው አለ፣ ሁሌ ደግሞ የሚዘረጋው አለ። ስለዚህ በእያንዳንዱ ቀኑ ላይ ቆሞ ያስብና የሚረሳው አለ፣ በእያንዳንዱ ቀን ላይ የሚዘረጋበት አለ። ይህንን ሲናገር ጳውሎስ የተናገረበትን አውድ መረዳት በእርግጥ ምን ማለት እንደፈለገ እንድንተረጉመውና እንድንረዳው ያደርገናል። ጳውሎስ የትና እንዴት ሆኖ ነው ይህንን የጻፈው ብንል፣ ሐዋርያው ጳውሎስ የፊልጵስዩስን መልእክት በጻፈላቸው ሰዓት እነሱን encourage ሊያደርጋቸው፣ እንዳያዝኑ፣ እንዳይቆዝሙ፣ በጌታ ተስፋ እንዳይቆርጡ፣ ደስ ይበላችሁ እያለ ደጋግሞ እየተናገረ የሚጽፍላቸው ቦታ እስር ቤት ውስጥ ሆኖ ነው። ሐዋርያው ጳውሎስ ይህንን መልእክት ሲጽፍ ምዕራፍ 1 ቁጥር 7 ላይ፣ ቁጥር 13 ላይ፣ ቁጥር 19 ላይ እስራት ውስጥ እንደሆነ፣ በእስር ቤት ውስጥ እንደሆነ ሲነግራቸው እናያለን። ወንጀል ሰርቶ አይደለም፣ ጥፋት አጥፍቶ አይደለም፣ ንጉሥ ተሳድቦ አይደለም፣ ሌላ ነገር አድርጎ አይደለም፣ ጴንጤ ስለሆነ ወይም ደግሞ ለወንጌሉና ለክርስቶስ ስለቆመ። አማርኛ ትክክል አለ እንዴ? ጳውሎስ የታሰረው በሌላ በምንም ምክንያት ሳይሆን የክርስቶስን ወንጌል እየሰበከ በመኖሩ ምክንያት ታሰረ። ያንን ወንጌል ስለሰበከ ምክንያት አንዳንዶች በቅናትም ተነሳስተው ወደ እስር ቤትም እንዲገባ ምክንያት ሆነበት። ያው ፍርድ ቤት ታውቃላችሁ፣ ፍርድ ቤት ማለት እስር ቤት ታውቃላችሁ፣ እስር ቤት አንድ ሰው ከገባ በኋላ ቀጣይ ምንድን ነው? በ48 ሰዓት ፍርድ ቤት መቅረብ አለበት አይደለ? ከዛ ደግሞ ክርክር ይከራከራል። መጨረሻ ላይ ብይን ውሳኔ ይሰጣል። ብይን ምንድን ነው? ቀና የለም። የራሱ ሂደት አለው አይደለ? በዛ ሂደት ውስጥ አልፎ መጨረሻ ላይ ወይ ይፈረድበታል ወይ ደግሞ ነፃ ይወጣል አይደለ? ሐዋርያው ጳውሎስ እስር ቤት ውስጥ ከገባ በኋላ ክሱ ተነበበ ወይም ደግሞ ክሱ ቀረበበት። ክሱ መቅረብ ብቻ አይደለም፣ ክሱን ለማላላትም ሆነ ለማጠንከር የሚያስፈልጉ ምስክሮች ሁሉ ቀርበዋል። ሲናገር ምን አለ? አንዳንዶች እኔ እንድወጣ፣ ነፃ እንድወጣ፣ እኔን ለመደገፍ፣ እኔን ለማበረታታት ለእኔ ምስክር ሆኖ ቆሙልኝ። ይሄ ሰውዬ ወንጀል አልሰራም፣ ይሄ ሰውዬ ጥፋት የለበትም፣ ወንጌል ሰበከ እንጂ የተገለጠለትንና ያወቀውን እውነት መሰከረ። ስለዚህም ይሄ ሰው ትክክል ነው ብለው መሰከሩለት። አንዳንዶች ደግሞ እስራቴን ሊያከብዱና፣ ማክበጃና ማቅለያ አለ አይደለ? ሊያከብዱና ሊያጠነክሩብኝ፣ ውሳኔውን በእኔ ላይ የጠና የከፋ እንዲሆን ለማድረግ በእኔ ላይ ደግሞ መሰከሩብኝ። እዚህ time ላይ ነው ጳውሎስ ይህንን መልእክት የጻፈው። ሲጽፍላቸው እስር ቤት ውስጥ ነው። ሲጽፍላቸው ፍርድ ቤት ቀርቧል። ሲጽፍላቸው ምስክርነት ተሰምቷል። ከምስክርነት በኋላ ብዙ ጊዜ ታውቃላችሁ ሰዎች የጸሎት ርዕስ ለወዳጆቻቸው ያስተላልፋሉ አይደል? ጳውሎስም ምን አለ? እኔ እንጃ አሁን ያለሁበት ሁኔታ በእናንተ ጸሎት ካልሆነ በስተቀር ይላቸዋል። ቁጥር 19 ምዕራፍ 1 ላይ በእናንተ ጸሎት ለመዳኔ እንዲሆን ተስፋ አደርጋለሁ አለ። ምወጣም እንኳን በተአምራት ነው ምወጣው ይላቸዋል። ግን ዝቅ አለና ምን አለ? ለእኔ ሕይወት ክርስቶስ ነው፣ ሞትም ደግሞ ጥቅሜ ነው። ምክንያቱም ነፃ እንዲወጣ ቢፈረድለት ወጥቶ ይመሰክራል። ወንጀለኛ ወይም ጥፋተኛ ነህ ተብሎ ቢፈረድበት ይቀላል። በእንደዛ አይነት ሁኔታ ውስጥ ሆኖ ግን ለነሱ ይህንን ደብዳቤ ይጽፍላቸዋል። ምን እያለ? የኋላዬን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። ህይወት በብዙ ክስተቶች የተሞላች ናት አይደለ? በእያንዳንዱ ክስተቶች ውስጥ፣ በእያንዳንዱ በህይወት አጋጣሚ፣ በእያንዳንዱ በህይወት ሂደት ውስጥ ብዙ የምንዘግባቸው የምናስታውሳቸው memory ዎች፣ ትውስታዎች፣ ታሪኮች ይኖሩናል አይደለ? ዛሬ ዛሬ ላይ ሰዎችን መታችሁ አሁን ላይ ለምሳሌ ጠርቼ አንድ ሶስት ሰዎችን እስቲ ከ2014 ምን ታስታውሳላችሁ ብላቸው እርግጠኛ ነኝ የሚያስታውሱት የተጨበጨበላቸውን ነገር አይደለ? የሚያስታውሱት የሆነ ክብር ያመጣላቸው ይመስልን ነገር አይደለ? አንዳንድ ነገሮችን ሆን ብለን እንኳን እንረሳቸዋለን አይደል? እንደውም ሰዎች ሊያስታውሱ ሲሞክሩ ምን እንላለን? አታስታውሰኝ፣ እሱን ላስታውሰው እንኳን አልፈልግም አይደል? ስለዚህ ያፈርንባቸውን ነገሮች፣ የተሸማቀቅንባቸውን ነገሮች፣ ያለቀስንና ያዘንባቸውን ነገሮች ማስታወስ እንኳን አንፈልግም። Naturally ማለት ነው፣ እንደ ሰው አይደለ? በጣም ማስታወስ የምንፈልገው ሁል ጊዜ ደጋግመን የምናወራው እኔ እኮ ያኔ 11ኛ ክፍል እኮ የ section ሰቃይ ሆኜ ነው ይላል። በስንት ዓመቱ? በ50 ዓመቱ። ሁል ጊዜ የሚያስታውሰው ክብር አለ ብሎ የሚያስበውን ነገር የሰው ልጅ ያስታውሳል፣ ያስባል። በእንደዚህ አይነት ሁኔታ ውስጥ ጳውሎስ የኋላዬን እየረሳው አለ።
ታዲያ ጳውሎስ ምኑን ቢረሳ ጥሩ ነው በእንደዚህ አይነት ሰዓት ብላችሁ ብታስቡ፣ እርግጠኛ ነኝ ጳውሎስ መርሳት ካለበት መርሳት ያለበት መደብደቡን ነበር አይደለ? መርሳት ካለበት ሊረሳ የሚገባው የተሰደበውን ስድብ ነው። ወደ ፊልጵስዩስ ከተማ ወንጌልን ሊሰብክ መጀመሪያ በሄደ ጊዜ ሐዋርያት ሥራ ምዕራፍ 16 ላይ ወንጌልን በሰበከ፣ የመዳንን እውነት በተናገረ፣ ለብዙ ዓመት በአጋንንት እስራት ውስጥ ሆና ስትሰቃይ የነበረችዋን ያችን ሴት ከአጋንንት እስራት ነፃ ስላወጣ፣ ከአጋንንት እንድትፈታ ስላደረገ ደብድበው አሰሩት። እሷን ፈታ፣ እሱ ታሰረ። መርሳት ካለበት እንደዚህ አይነት memory ዎችን ነበር አይደለ? በጌታ ሆኖ ያለፈባቸውን ነገሮች ነበር መርሳት ካለበት። ግን ጳውሎስ ሊረሳ የወደደው ምንድን ነው? እረሳለሁ ያለው፣ ከኋላ ያለውን እረሳለሁ ያለው ምንድን ነው? Of course እነዚያ ሁል ጊዜ ወደ ኋላ የሚጎቱ discourage የሚያደርጉንን ነገሮች መርሳት ጥሩ ነው። እርሷቸው፣ እሺ፣ እርሷቸው። አንዳንዴ ወደ ኋላ እንድትቆዝም፣ depressed እንድትሆን፣ እንድታዝን የሚያደርጉን ነገሮች እርሳቸው። እግዚአብሔር ይመስገን አይጠቅምህማ። So it's not failure ኡን ብቻ አልነበረም። ግን እዚህ ጋር ስንመለከተው ጳውሎስ ይረሳ የነበረው ምንድን ለመርሳት ጳውሎስ ወደደ ብትሉኝ፣ አንዳንዶቻችን ምናልባት በኩራት ልንናገርባቸው የምንችላቸውን ነገሮች፣ ከሞተ በኋላ ምንድን ነው መቃብር ቦታው ላይ ሊጻፍለት ከስሙ ጋር ሊደረደርለት የሚችሉትን ነገሮች፣ በቀብር ስነ ስርዓት ላይ እንዲህ ነበሩ ተብሎ ሊዘረዘርለት የሚችሉትን ነገሮች፣ በሕይወቱ ዘመን ሁሉ ለፍቶ ሰርቶ ጥሮ achieve ያደረጋቸውን ነገሮች ጳውሎስ እነሱን ልረሳ ወደድኩኝ አለ። ከራሴ አላወራውም፣ ግን ቁጥር 4 ላይ ከፍ ብለን እስቲ እናንብበው። እንዲህ ይላል እግዚአብሔር ቃል ሲናገር፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። ስለዚህ የራሱን credential እዚህ ጋር ሲዘረዝር እናያለን። የሚበልጥ አለኝ አለ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበር። Amazing። ነገር ግን ለእኔ ረብ የነበረውን ሁሉ፣ ለእኔ ይጠቅማል ብዬ credit ያስኳቸውን ነገሮች ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎ፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገርን ሁሉ እንደ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ጳውሎስ ብዙ achievement ያሉት ሰው ነው። በልጅነቱ ጀምሮ በሕግ እውቀት የተማረ፣ የእግዚአብሔርን መንገድ የሕግን አስተምህሮ ከገማልያል ስር ሆኖ የተማረ፣ ቅናት የነበረው፣ ቤተ ክርስቲያን የሚያሳድድ፣ እነ እስጢፋኖስ ሲደበደቡ እዛው ልብስ ይዞ ሲያስደበድብ የነበረ፣ ቤተ ክርስቲያን ያሳድድ የነበረ፣ በጣም የሚቀና፣ ለእምነቱ የሚቀና፣ ለአይሁድ ስርዓት የሚቀና የነበረ ሰው ነበረ። በብዙ ሰዎች ዘንድ ሊደርሱበት የሚፈልጉትን እሱ ደርሶበታል። ሌሎች ሊሆኑት የሚመኙትን እሱ already ሆኖት ጨርሷል። ብዙዎች ብዙ ዘመን የሚፈጅባቸውን እሱ ገና በዕድሜው አጋማሽ ላይ ደርሶበታል። ነገር ግን እዚህ ቦታ ላይ ሲመጣ ምን አለ? የሆነ ሰዓት ላይ ግን ህይወቴን የሚለውጥ ነገር አገኘሁኝ አለ። የሆነ ሰዓት ላይ ግን ለህይወቴ ያለው በህይወቴ የነበረኝን priority የተዛባውን የማስተካክልበት አጋጣሚ አገኘሁኝ። በህይወቴ ቅድሚያ ሰጥቼ እከተለው የነበረውን፣ ህይወቴ define ይደረግበታል። አንተ ማነህ ተብዬ ብጠየቅ እኔ ማለት እንዲህ ነኝ ብዬ የምዘረዝረውን ነገሬን፣ ቅድሚያ የምሰጠውን ነገሬን፣ ምመካበትን ነገሬን፣ አስተሳሰቤን የቀየረ ክስተት በህይወቴ ላይ መጣ።
ልክ እሱን ሳገኝ፣ እርሱ ወደ እኔ ሲመጣ፣ በእርሱ ያለው እውነትን ስረዳ፣ ለካ እስከ ዛሬ ስከተለው የነበረው ሕይወቴን ይተረጉምልኛል፣ ሕይወቴን ያብራራልኛል፣ እኔም እታወቅበታለሁ፣ እኔም ታዋቂ ሆኜበታለሁ ያልኩት ነገር ሁሉ ለካ እንደ ጉድፍ ነው አለ። ጳውሎስ ምን ትረሳለህ ብትሉት ከክርስቶስ ውጪ አገኘሁት የሚለውን ስኬቱን ሁሉ ይረሳዋል። የእሱ የስኬቱ ምንጭ፣ የህይወቱ ትርጉም በክርስቶስ ሆኜ እገኝ ዘንድ፣ እርሱን አውቀው ዘንድ፣ እርሱን እይዘው ዘንድ፣ በስራ በሕግ የሚገኘው ጽድቅ ሳይሆን አለ፣ ያለ ነቀፋ ፍጹም ነበርኩኝ እንዳላለ፣ በሕግ የሚገኘውን ጽድቅ ሳይሆን ክርስቶስን በማመን እንዲሁ በእምነት የሚገኘውን ያንን ጽድቅ እወርስ ዘንድ ይሄንን የህይወቴ የኑሮዬ የመለኪያዬ አላደርገውም፣ እረሳዋለሁ አለ። ከኋላዬ ያለውን እየረሳው፣ ከኋላዬ ያለውን እየረሳው። ለምንድን ነው ክርስቲያን የሆንነው? ለምንድን ነው የዳንነው? እግዚአብሔር ልጁን ወደኛ ህይወት ሲያመጣ በምን ምክንያት ነው ወደኛ ህይወት ያመጣው? ይሄንን እንጠይቅ። ሮሜ ላይ ሐዋርያው ጳውሎስ ሲናገር እንዲህ አለ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ ይመስሉ ዘንድ አስቀድሞ ደግሞ ወስኗልና። የወሰናቸውን እነሱን ጠራቸው፣ የጠራቸውን እነሱን አጸደቃቸው፣ ያጸደቃቸውን እነሱን አከበራቸው። ለምንድን ነው እግዚአብሔር በክርስቶስ ኢየሱስ ፍቅር በመንፈስ ቅዱስ ነክቶ ወደ ቤቱ ያመጣኝ፣ ይህን የደህንነት ስጦታ በእኔ ውስጥ ያስገባው? ለምንድን ነው? እግዚአብሔር እኔን ሲያይ ልጁን ያይ ዘንድ፣ እኔን ሲመለከት ክርስቶስን ያይ ዘንድ፣ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ እነርሱም እርሱን ይመስሉት ዘንድ፣ ይገልጡት ዘንድ፣ ያንጸባርቁት ዘንድ፣ በገባሁበት ቦታ ሁሉ ክርስቶስ ይታይ ዘንድ፣ በስራ ቦታዬ፣ በንግድ ቦታዬ፣ በትምህርት ቦታዬ፣ በቤተሰብ ህይወቴ፣ በየትኛውም ባለሁበት ቦታ ሁሉ ክርስቶስ በእኔ ይታይ ዘንድ ከክርስቶስ ውጭ የሆነውን ነገር ሁሉ እረሳዋለሁ። በኋላዬ ያለውን እየረሳሁ። It's not about the time. ስለ ትላንትናው እያወራ፣ ስለ ጊዜ እያወራ አይደለም። በኋላ እያለ የሚናገረው turning point፣ ለውጥ የመጣበትን ቦታ ነው። ከኋላ እያለ ሲናገር 2014 ወይ 2013 ምናምን ዓመተ ምህረት ለመቁጠር አይደለም። ነገር ግን እሱ የህይወት ለውጥ አቅጣጫ ያገኘበት moment። እንዘምራለን አይደል? ልጆች ሆነን ዘምረናል። መስቀል ከፊቴ ዓለም ከኋላ አይደል? ከኋላዬ ሲል ከኋላ ትቶት ዞር ያለውን፣ ፊቱን ያዞረበትን እሱን እንዳዞርኩበት እቀጥላለሁ አለ። ከዚህ በኋላ ምንም ነገር ህይወቴን በዚህ ምድር ላይ ባለው ነገር define አላደርገውም። ጳውሎስ ይህንን በማለቱ በአንዴ automatically ከዛ የህግ አዋቂ ከነበረው፣ PhD ከነበረው level በአንዴ መሀይም ሆነ እንዴ ማለት ነው? No። ያለውን ይዞ ነገር ግን ያለው ህይወቱን እንዲተረጉመው አልፈቀደም። እነዛ ነገሮች እግዚአብሔር ስለፈቀደ፣ በህይወቱ ስለፈቀደ እነዛ ነገሮች ሆነዋል። ነገር ግን እነዛ ነገሮች ህይወቴን አይተረጉሙትም አለ። የህይወቴ ዓላማ፣ የህይወቴ ትኩረት ሁል ጊዜ እርሱን አውቀው ዘንድ ነው። እርሱን እመስለው ዘንድ ነው። እርሱን አንጸባርቀው ዘንድ ነው። ክርስቶስ የማይገለጥበት ማንኛውም ነገር እረሳዋለሁ አለ። ክርስቶስ የማይከብርበት የትኛውም ነገር ይሁን፣ የትኛውም ነገር ይሁን፣ የትም ምንም አይነት ስም ይሰጠው፣ እርሱ ካልከበረበት፣ እሱ ካልታየበት፣ እንግዲያውስ እኔም ትቼዋለሁ። ማሳደዴ፣ መገረዜ ክርስቶስን ካላከበረ የተገረዘም እንዳልተገረዘ ይሁን አለ። ወዲያውኑ I mean አካላዊ ለውጥ ላያመጣ ይችላል አይደል እንዴ? ደግሞ አያመጣም እንጂ አንዴ ከተገረዘ በኋላ በቃ አለቀ ነው። ነገር ግን ያ reverse ይሆናል ማለት አይደለም። ነገር ግን ይህንን እንደ ትምክቴ አልቆጥረውም። ትምክቴ ያለው በክርስቶስ ኢየሱስ ስለሆነ ከኋላዬ ያለውን እየረሳው። እስቲ አንድ ሰው እየረሳው ይበል።
ብዙዎች ኩራት አርገው የሚይዙትን ጳውሎስ ግን እሱ የማፍርበት ነው አለ። ሌሎች ብዙዎች ሊደረድሩት የሚፈልጉ፣ ሊደርሱበት የሚፈልጉትን ነገር ጳውሎስ ግን እሱ የማፍርበት ነው አለ። በሚያሳፍር ነገር መኩራት ሞኝነት ነው። እንደውም ዝቅ ብለን ብንመለከት ወደ ቁጥር 18 አካባቢ የሚናገራቸው፣ የሚጽፍላቸው ሌሎች ሰዎች አሉ። እንደውም የክርስቶስ ተቃዋሚ ስለሆኑ በቤተ ክርስቲያን ውስጥ ገብተው እዛ ፊልጵስዩስ ቤተ ክርስቲያን ውስጥ ተገኝተው ሌሎችንም ከዚህ ከእውነት ሊያታልሉ ሊያሳስቱ የሚሞክሩ ሐሳውያንን ይነግራቸዋል። እንደነዚህ አይነት ሰዎች አሉ። Church ውስጥ ነው ያሉት፣ ይሰብካሉ፣ ይናገራሉ። ነገር ግን አለ ሐሳባቸው ምድራዊ ነው አለ። ስራቸው ሁሉ ስጋዊ ነው አለ። ሐሳባቸው ሁሉ ምድራዊ ነው አለ። ሁሉ ነገራቸው ገንዘብን በመከተል ነው አለ። ክብራቸው በኖራቸው ነው። አምላካቸው ሆዳቸው ነው አለ። ምክንያቱም priority ያቸው ተዛብቷል አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ church ውስጥ priority ያችን ምንድን ነው የምናደርገው? እንደ በ2015 ይሁን በ2030 ጌታ ቢፈቅድና ብንኖር ምንድን ነው priority ያችን የሚሆነው? ሁል ጊዜ ስንመላለስስ እንዴት ነው የምንመላለሰው? ምንን ከፊት ለፊታችን አስቀምጠን ነው የምንጓዘው? መዝሙረኛው ሲናገር እግዚአብሔርን ሁል ጊዜ ከፊቴ አየዋለሁ አለ አይደል? ሁል ጊዜ ከፊት ለፊታችን ያስቀመጥነው፣ ሁል ጊዜ የምንመለከተውስ ምንድን ነው? አብርሃም በከለዳውያን ኡር ምድር በነበረበት ሰዓት በአባቱ ቤት እያለ ሳለ እግዚአብሔር ተገለጠለት። እኔ ወደማሳይህ ምድር ይህንን የአባትህን ቤት ዘመዶችህን ጥለህ ውጣ አለው። አብርሃምም ወዴት እንደሄድ እንኳን ሳያውቅ ይላል የዕብራውያን ጸሐፊ ሲናገር በእምነት ታዘዘ ይለናል ዕብራውያን 11:8 ላይ ወዴት እንደሚሄድ እንኳን ሳያውቅ። ስለዚህ ወጣ አለ። ወደኋላ እንኳን መመለስን አልፈለገም አለ። ስለዚህም የት እንደሚሄድ ገና እንደጨበጠው እንደደረሰ ስላላወቀ፣ እርግጠኛ ስላልሆነ እንደ መጻተኛና እንደ ስደተኛ በድንኳን ይኖር ነበር አለ። ይህንንም ሲያደርግ ተስፋ እያደረገ ነው። ሰሪዋም ገንቢዋም እግዚአብሔር የሆነን ከተማ ይጠብቅ ነበርና፣ ስለዚህ እሱም ልጆቹም ዘሩም ሁሉ እንደ ስደተኛ ኖሩ። ቁጥር 12 13 ላይ ዝቅ ብሎ ሲናገር ምን አለ? ወደ ኋላ ለመመለስ አስበው ቢሆን ኖሮ አለ ጊዜው በተመቻቸላቸው ነበር አለ። ጳውሎስ ምን አለ? ከኋላ ያለውን እየረሳው። ኢየሱስ ክርስቶስ ጌታ ነው። ጳውሎስ እያለ ያለው ምንድን ነው? ከኋላ ያለውን እየረሳው። Yes፣ ምንም ነገር achievement ኖሮ ሊሆን ይችላል። የትኛውም success የምንላቸውን ነገሮች ይዘን ሊሆን ይችላል። ነገር ግን ከክርስቶስ ጋር ወይም የክርስቶስን ማንነት የሚሸፍን ነገር እርሱ። አሜን። ጌታ ይመስገን። ተማሩ። ነገር ግን ትምህርት define አያደርግህ። ስራ፣ ነግድ፣ ጥሩ ስራ። ነገር ግን ስራህ አንተን አይተርጉምህ። ያለህ ችሎታ አንተን አይተርጉምህ። መለያህ የአንተ መተርጎሚያ ክርስቶስ ብቻ ይሁን። መታወቂያህ እርሱ ይሁን። የምትታወቅበት የህይወትህ ማዕከል፣ የህይወትህ ዋነኛ የሆነው እሱ ብቻ ይሁን። እና አብርሃም ወደ ኋላ ለመመለስ አስበው ቢሆን ኖሮ ጊዜ በሆነላቸው ነበረ። እውነቴን ነው ምላችሁ፣ ወደ ኋላ መመለስ ሁል ጊዜ የጨው አምድ ነው የሚያደርገው። የሎጥ ሚስት ጠይቋት። እስራኤል ከግብፅ ምድር ሲወጣ በሚገርም ተአምራት ነው የወጡት። ዘጸአት ምዕራፍ 3 ላይ ሲናገር ምን አለ? በተዘረጋች ክንድና በኃይለኛ እጅ አወጣችኋለሁ አለ። ግብፅን በተአምራቴ እመታለሁ፣ እናንተም ነፃ ትወጣላችሁ አላቸው። ክንዱን ዘረጋ እግዚአብሔር ቸር አምላክ። ብዙ ተአምራቶችን በግብፅ ምድር አደረገ። ከዛ በኋላ ነፃ ወጡ። መሄድም ሲጀምሩ እግዚአብሔር ክንዱን ዘረጋ፣ ቀይ ባህር ተከፈለ። እግዚአብሔር እጁን ዘረጋ፣ ጠላቶቻቸው ተመቱ። እግዚአብሔር ሰማያትን ከፈተ፣ መና በሉ። 40 ዓመት ሙሉ balanced diet፣ 40 ዓመት ሙሉ ሳይሰሩ ምን ሳይሉ፣ ስጋ አማረን ሲሉ ድርጭት እየበሉ፣ ዶሮ አሮስቶ፣ የሚያስፈልጋቸውን ነገር ሁሉ እያሟላላቸው፣ ነገር ግን ወደ ተስፋይቱ ምድር እየተጓዙ ባለበት፣ ያውም የተስፋይቱ ምድር ወተትና ማር ታፈሳለች ብሎ የተነገረላት፣ ለአባቶቻቸው ቃል የገባላት ምድር እየሄዱ ሳለ ነገር ግን መንገድ ላይ ምን ይላሉ? አይ የግብፅ ሽንኩርት እኮ እንዴት ነው ዶሮ እየበላ ሽንኩርት? እግዚአብሔር መናን እያበላቸው በሰው ያልተጋገረ የሰማይን እንጀራ እየበሉ አይ የግብፅ ዱባ እኮ የሚኖሩበትን ከተማና አገር እሰጣቸዋለሁ እያለ በግብፅ እኮ ብንቀበር ኖሮ በረሃ ላይ ያ አልወጣም። ወደኋላ የመልሳቸው የነበረው አረሳ ያሉት ከ deliverance ኣቸው በኋላ ከግብፅ ከወጡ በኋላ still የግብፅ አስተሳሰብ አይ ውስጣቸው ስላለ የኋላዬን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። We are Christians። ክርስቲያን ማለት ክርስቶስን የሚከተል ማለት ነው አይደለ? ስለዚህም ከክርስቶስ ውጪ ወይም ደግሞ ክርስቶስን የማያሳይ የክርስቶስን ማዕከል ያላደረገ ነገር ሁሉ በሕይወታችን መቼም ቅድሚያ ልንሰጠው አይገባም። መታወቂያችን ክርስቶስ ይሁን። ሐዋርያት የመጀመሪያውን ወንጌል እየሰበኩ በሄዱበት ሰዓት በኢየሩሳሌም ከተማ እነዚህ ሰዎች አልተማሩም አሏቸው። ምንም የማያውቁ ናቸው፣ ያልተማሩ ናቸው፣ አሳ አጥማጆች ናቸው። ግን ከክርስቶስ ጋር እንደነበሩ አወቋቸው። በገቡበት ቦታ ሁሉ ክርስቶስን ይሸታሉ። በገቡበት ቦታ ሁሉ ክርስቶስን ይሰብካሉ። በገቡበት ቦታ ሁሉ ክርስቶስን ያሳያሉ። ስለዚህም አንጾኪያ ከተማ ላይ እነሱ ለመጀመሪያ ጊዜ ክርስቲያን ተብለው ተጠሩ። ጳውሎስ አንድ ነገር አደርጋለሁ አለ። ከኋላ ያለውን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። መርሳት ብቻ አይደለም፣ መዘርጋትንም ጳውሎስ priority አድርጓል። ምንድን ነው ጳውሎስ ምን ትፈልጋለህ ብትሉት፣ የሚገርም እኮ ሐዋርያ ነው። የሚገርም የእግዚአብሔርን እውነት የተናገረ፣ የእግዚአብሔርን ቃል ያስተማረ፣ በቦታ ሁሉ በሄደበት ሁሉ የክርስቶስ መልእክተኛ ሆኖ የሄደ ሰው ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 17 ላይ ቃሉ ሲናገር ምን አለ? የአስቄዋ ልጆች አጋንንት ሊያስወጡ ፈለጉና ምን አሉ? ጳውሎስ በሚሰብከው በኢየሱስ ክርስቶስ ስም እናምልሃለን ውጣ አሉት አይደል? አጋንንቱም ይላል መጽሐፍ ቅዱስ ሲናገር ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተን ግን ማናችሁ ብሎ ጨፈረባቸው ይላል አይደል? ሳስበው ሳስበው የአጋንንት በጣም ተንኮለኛ ይመስለኛል። ቤት ውስጥ አስገብተው ሊያስወጡ ሲሉ ውጣ ሲሉት ቀስ እያለ የሄደ ይመስለኛል ሳስበው። ወደ በሩ ጠጋ ብሎ በሩን ቆለፍ አድርጎ እንዲህ አይነት ሰው አጋንንት እንኳን አውቀዋለሁ እፈራዋለሁ ያለለትን ሰው በሄደበት ቦታ አንድም ጊዜ ሳይሰብክ ያልቀረ ሰው፣ አንዳንዴ ለጥበበኞች ብትሉ፣ ለፈላስፋዎች ብትሉ፣ ላልተማሩ ብትሉ፣ ለተማሩ ብትሉ፣ ለነገስታት ብትሉ ወንጌልን የሚሰብክ የእግዚአብሔር ነገር በእሱ የተገለጠ ከለበሰው ልብስ ጨርቅ አሜን ከለበሰው ልብስ ጨርቅ ተወስዶ በድውያን ላይ በታመሙ ሰዎች ላይ ባረፈ ጊዜ ይድኑ ይፈወሱ የነበረ በሰው ጆሮ ሊሰማ የማይችል ታላላቅ ነገሮችን የሰማ እኔ እንኳን ልናገረው የማልችለው ታላቅ የመገለጥን ጥግ አየሁ ብሎ የተናገረ ይህ ሰው ገና እንዳያስኩት አልቆጥርም። ምንድን ነው የምትፈልገው? ምንድን ነው የምታደርገው ብትሉት daily I press toward the mark፣ በየቀኑ እዘረጋለሁ፣ በየቀኑ ወደ እርሱ ቀርባለሁ፣ በየቀኑ ወደ እርሱ እጠጋለሁ አውቀው ዘንድ። እኔ በእስራቴ ሌሎች አፍረውብኝ ትተውኝ ሄደዋል አለ ጢሞቴዎስ ላይ ለጢሞቴዎስ ሲጽፍለት፣ በእስራቴ አፍረው ሸሽተው የሄዱ ሰዎች አሉ፣ የካዱኝ የተውኝ አሉ። ነገር ግን በእኔም በእስረኛውም በወንጌልም አትፈር ይለዋል። በእስራቱ የማያፍር በክርስቶስ ኢየሱስ በሆነው ነገር የማይሸማቀቅ፣ ምን እሸማቀቃለሁ ያለው ከክርስቶስ ውጪ በሆነው ነገር እረሳዋለሁ ያለ ይህ ጳውሎስ፣ ይህን ያክል ክርስቶስን ያወቀው ጳውሎስ፣ ነገር ግን ዛሬም ጥያቄው ይሄ ነው፣ አውቀው ዘንድ። ስለዚህ በ2015ም ቀጥሎም ባሉት ዘመናትም በህይወት ዘመናችን ሁሉ ጸሎት ይሄ ነው። ዕለት ዕለት በመንፈሳዊ ህይወታችን የምናድግ እንሁን፣ ወደ እግዚአብሔር የምንቀርብ። ታዲያ በእግዚአብሔር አንድ extra ቀን በህይወቴ ሲጨምር ምን ላድርግ? አይደለም አንድ ዓመት፣ አንድ ቀን በህይወቴ ሲጨመር ምን ላድርግ?
ወደኋላ ከክርስቶስ የሚጎትተኝን ነገር እየረሳሁ ወደ ክርስቶስ እዘረጋለሁ። ወደኋላ ከክርስቶስ የሚያርቀኝን ነገር እየተውኩኝ ክርስቶስን ለመያዝ፣ ክርስቶስን ለመልበስ፣ ክርስቶስን ለማሳየት፣ እሱን ለማንጸባረቅ ወደፊት እዘረጋለሁ። በጣም ደስ ይለኛል ሐዋርያው ጳውሎስ የተጠቀመበትን ቃል ሳየው፣ እሱን የተጠቀመበትን እኔ መልሼ ልጠቀም። እንዲህ አለ፣ አሁን እንዳገኘሁት ቁጥር 12 ላይ ወይም አሁን ፍጹም እንደሆንኩ አይደለም። ስለዚህ ጳውሎስ what is your aspiration ብትሉት ምንድነው motivation የሚያነቃቃ? ሁሌ ስትነሳ፣ ሁሌ አንድ ቀን ሲጨመርልህ ይችን ቀን ለመኖር ምንድነው motivate የሚያደርግህ ነገር ብትሉት ገና ፍጹም እንደሆንኩ አልቆጥርም። ስለዚህ ምን ትፈልጋለህ? ፍጹም መሆን እፈልጋለሁ። ምን እያልክ ነው እንዳትሉኝ፣ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? የእናንተ ጽድቃችሁ ከፈሪሳውያንና ከጻፎች ካልበለጠ ለእግዚአብሔር መንግስት አትገቡም አለ አይደል? ብለጡ አለ። ስለዚህም አለ በሰማይ ያለው አባታችሁ፣ እስቲ አንድ ሰው ፍጹማን እንደሆነ በሉ፣ ፍጹማን ሁኑ በሉ። That is the call Jesus gave. ኢየሱስ የሰጠው ጥሪ ይሄ ነው። ኢየሱስ የሰጠን መልእክት ይሄ ነው። እሱን የምንከተል ከሆነ እንግዲያውስ በሕይወታችን ፍጹምነትን እያየን መጓዝ መቻል አለብን። በየቀኑ እርሱ ፍጹም የሆነውን አምላክ እያየን ወደ እርሱ የምንቀርብ። በእውነት በዚህ ምድር ላይ እያለን ፍጹም መሆን ይቻላል? ጳውሎስም አልደረስኩበትም ብሏል። ነገር ግን ወደ እሱ ዘረጋለሁ ብሏል። አልደረሰበትም፣ ግን ይዘረጋል። ስለዚህ በየቀኑ ምንድን ነው ማደርገው? በዚህ ባለኝ ዘመን በተጨመረልኝ እድሜ ጌታ ቢፈቅድና ብንኖር ነገ ስነሳ አዲስ ዓመት ብዬ ስጀምር ምንድን ነው የህይወቴ የመኖሬ ትርጉም ብትሉኝ ፍጹም እሆን ዘንድ፣ ወደ እርሱ እቀርብ ዘንድ፣ እሱን እንዳልያዝኩት፣ ገና እንዳልጨበጥኩት፣ ገና እንዳልደረስኩበት አውቃለሁ። በሌላ ቋንቋ ምን እያለ ነው? በዚህ በተሰጠኝ በአዲስ ማንነት፣ በሆንኩት አዲስ ፍጥረት፣ በተቀበልኩት መንፈሳዊ ህይወት ዕለት ዕለት አድጋለሁ፣ ዕለት ዕለት እጨምራለሁ፣ ዕለት ዕለት እዘረጋለሁ። ኢየሱስ ክርስቶስ ጌታ ነው። ነገር ግን ስለ እርሱ ደግሞ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ምን ታደርጋለህ ብትሉት ጳውሎስን እዘረጋለሁ ሲል አንደኛ ፍጹም እሆን ዘንድ እሱን በመምሰል በአስተሳሰቤ፣ ባነጋገሬ፣ በድርጊቴ፣ በሁሉ ነገር እሱን የማንጸባርቅ እሆን ዘንድ። ሌላ እዘረጋለሁ ሲል ምን ማለት ነው ብትሉት እኔን የያዘበትን እሱን እይዝ ዘንድ። ለዓላማ ድኛለሁ፣ በራሴ ፈቃድ አልመላለስም። እሱ ፈልጎኛል። እርሱ ሲያድነኝ ሲፈጥረኝ በምክንያትና በዓላማ ተፈጥሬያለሁ። ምዘረጋው ያንን እርሱ አደርግለት ዘንድ የፈለገውን ስራ እሰራ ዘንድ። ለዚህም እኮ ነው ጌታ ኢየሱስ ሲናገር በምድር ላይ አደርገው ዘንድ የሰጠኝን ስራ ፈጽሜ አከበርኩ አለ። በምድር ላይ ስንመላለስ ልንፈጽመው የሚገባ ተግባር አለ። እውነቴን ነው የምላችሁ፣ ይሄንን ልንገራችሁ። እግዚአብሔርን እየመሰልን እሱን እየናፈቅን እርሱን ለመልበስ፣ እሱን ለማሳየት፣ እሱን ለማንጸባረቅ፣ ክርስቶስን በነገር ሁሉ ለመግለጥ የኋላችን እየረሳን ወደፊት እየተዘረጋን ስንመጣ መንገድ ሁሉ አልጋ ባልጋ አይሆንም። ልክ ጌታን ለመምሰል ለጽድቅ ህይወት፣ ለፍጹምነት ህይወት፣ ለእርሱ ዓላማ መኖር ስትጀምር የሚወዱ ሁሉ ይጠሉሃል። በፊት ያጨበጭቡልህ የነበሩ ሁሉ criticize ያደርጉሃል። ነገር ግን ጳውሎስ እነዛን ሁሉ ነገሮች አልመለከትም አለ። ከፊቴ ያለውን ለመያዝ ምን አደርጋለሁ? እዘረጋለሁ። እሱ እኔን የያዘበትን እይዝ ዘንድ። እሱ እኔን የያዘበት ምክንያት አለው። ምንድን ነበረ እኔ ሲይዘኝ ያለኝ? ሐዋርያት ሥራ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ጳውሎስን ሲይዘው እንዴት እንደያዘው ታስታውሳላችሁ። በደማስቆስ መንገድ ላይ እየሄደ ሊያስራቸው፣ ወደ ወህኒ ሊወረውራቸው፣ አንዳንዶችንም ሊገል ደብዳቤ አጽፎ ክርስቲያኖችን ሊያሳድድ፣ ቤተ ክርስቲያንን ሊያሳድድ በሄደበት ሰዓት ጌታ ኢየሱስ ተገናኘው። ምን አደርግ ዘንድ ትወዳለህ አለው። ከዛ በኋላ በአናንያም መልእክት ተላከለት አደለ? እሱ ስሜን ይሸከማል። ለዛ ነው የፈለግኩህ።
እኔ የፈለግኩ በሄድክበት ቦታ ሁሉ ስሜን ትሸከማለህ። ከዛስ በኋላ ስሜንም በመሸከም ምክንያት ደግሞ እንዴት ያለ መከራ ሊቀበል እንዳለ ታሳየዋለህ አለ። ስሜን ትሸከማለህ፣ ስሜን በመሸከም መከራ ትቀበላለህ። ሁሌ በእግዚአብሔር ፈቃድ ስንመላለስ ዓለም ይቃወመናል። Don't be discouraged። Challenge ኦች ቢያጋጥሙን፣ በክርስትናችን ምክንያት challenge ኦች ቢያጋጥሙን ደስ ይበላችሁ። ቃሉ ሲናገር ሐዋርያትን ደበደቧቸው፣ አሰሯቸው፣ አስጠነቀቋቸው፣ ዛቱባቸው። ከዛ በኋላ ለቀቋቸው። እነሱም ወደ ቤታቸው ሲሄዱ ለክርስቶስ እንዲህ ያለ መከራ ስለተቀበሉ ደስ እያላቸው፣ ሃሌሉያ፣ እኛም የእሱ ዕጣ ፋንታ ደረሰን፣ እኛም ደግሞ ተሰደብን፣ እኛም ደግሞ ተሳደድን፣ እኛም ደግሞ ተገረፍን ለጌታ። እንኳን ሰርቄ ያልተመታሁ። ወንጌል ስትሰብክ ብትመታ እግዚአብሔር ይመስገን፣ ቤት ገብተህ እልል በል፣ ውጣና ደግሞ ስበክ። Hello፣ በክርስቶስን ሙስና ጉቦ አልቀበልም ብለህ ብትሳደድ፣ ከቢሮ ብትባረር ደስ ይበል፣ ሃሌሉያ በል። እንኳን ሰርቀህ አልሆነ። ኢየሱስ ጌታ ነው። ሁል ጊዜ እርሱን ለማሳየትና እርሱን ለመግለጥ እዘረጋለሁ፣ እኔ የተያዝኩበትን ያንን እይዝ ዘንድ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ ይላል። መንገዶች ሁሉ ቀና ላይመስሉ ይችላሉ። ነገር ግን ይህንን ዓላማ በሕይወታችን ይዘን እንሂድ። ጌታ ዛሬ ምን እያለን ነው? ከጳውሎስ ሕይወትስ ምን እየተማርን ነው? አንድ ነገር፣ ብዙ list ጽፋችሁ ሊሆን ይችላል። To do ምንድን ነው? የአዲስ ዓመት ግብ፣ goal፣ mission ምናምን አደለ? Resolution፣ የተለያየ አይነት ነገሮች አደለ ምንጽፋቸው። ብዙ ነገር ጽፈን ሊሆን ይችላል። ግን አንድ ነገር፣ አሜን፣ ከሁሉ በላይ ይሄ ይቅደም። ክርስቶስን አውቀው ዘንድ፣ እርሱን እመስለው ዘንድ። እስራት አይደለም አለ። እስራት እኔን አያሳፍረኝም። ታስሮ ነው እየጻፈ ያለው። በእስራቴ አትፍሩ ብሎ እያጽናናቸው ነው። ደስ ይበላችሁ እያላቸው ነው። በጌታ ደስ ይበላችሁ እያለ ያጽናናቸዋል። ነገር ግን አይደለም መታሰር አለ፣ እንደውም አውቀው ዘንድ፣ የትንሣኤውንም ኃይል እለማመድ ዘንድ፣ ከዛስ በሞቱም እመስለው ዘንድ። እኔ እሱን መምሰል የምፈልገው በሞትም ጭምር ነው አለ። አይደለም በመኖር፣ በመሞትም እንኳን። ኢየሱስ ጌታ ነው። የእሱ ክርስቶስን የመምሰል ፍላጎትና ጥግ ሞቱን እስከ መምሰል ድረስ ነበር። አዎ፣ የእሱን ሞት ተካፋይ ከሆንኩኝ ትንሣኤውን በሚመስል ደግሞ በክብር ትንሣኤ እለማመዳለሁ። እሱ የተዋረደው ስጋችንን በክብር ደግሞ ይቀይራልና ብሎ ቁጥር 21 ላይ ዝቅ ብሎ ሲናገር እናየዋለን። Yes፣ ኢየሱስ ይመጣል። አሜን። እሱ ሲመጣ በክብር እንዲቀበለን እንግዲያውስ በሚያኮራው በክርስቶስ እንኩራ። በሚያኮራው ክርስቶስ አንፈርበት። እያንዳንዱን ቀናችንን ክርስቶስን የሚናፍቅ፣ እያንዳንዱ ሰዓታችን ወደ ክርስቶስ የምንቀርብበት፣ እያንዳንዱ ሳምንታችን እርሱን ክብር የምንገልጥበት እንዲሆን እንወስን። ከኋላዬ ያለውን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። ስለዚህም መልእክቴ ይሄ ነው። አንድ ነገር እግዚአብሔርም እያለን ያለው ነገር ይሄ ነው፣ ክርስቶስን መምሰል። ዘመናችን የመንፈሳዊ እድገት ዘመን ይሁንልን። ክርስቶስን የምናውቅበት፣ ክርስቶስን የምንገልጥበት ዘመን ይሁንልን። ጭንቅላቶቻችንን ዝቅ አድርገን እንጸልያለን። ጌታ ኢየሱስ ሆይ፣ አንተ የማትንጸባረቅበት፣ አንተ የማትታይበት፣ ነገር ግን እስከ ዛሬ ድረስ እየተጓደድኩበት፣ ኩራቴ፣ ትምክቴ ምንጭ ያደረግኩበት ነገር ካለ ዛሬ ጌታ ሆይ በዛ ላይ ፊቴን አዞራለሁ። ኩራቴም ትምክቴም አንተው ነህ። ኩራቴም ትምክቴም አንተው ነህ። በአንተ እጓደዳለሁ፣ በአንተ እመካለሁ። አንተ ኩራቴ ነህ፣ አንተ ትምክቴ ነህ። አንተ ማዕከል የማትሆንበት፣ አንተ የማትታይበት ዘመን አይኑረኝ ጌታ ሆይ። በስራዬ ቦታ፣ በትምህርት ቦታዬ፣ በንግድ ቦታዬ፣ በአገልግሎቴ፣ በሁሉም ነገሬ እኔ ሳልሆን አንተ እንድትታይ፣ የእኔ ሐሳብ ሳይሆን የአንተ ሐሳብ እንዲልቅ ጌታ ሆይ፣ የሚያምና የሚከብዱ ፈተና ያለባቸው መንገዶች ቢሆኑም እንኳን ጌታ ሆይ፣ የአንተን ፈቃድ ግን ለማድረግ ዛሬ በፊትህ ቃል እገባለሁ። ዛሬ ጸጋህ ይብዛልኝ። ይህንን አንድ ነገር አደርጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። ይህን አንድ ነገር አደርጋለሁ ጌታ ሆይ፣ አንድ ነገር ከሐዋርያው ጳውሎስም እንዳየሁት አንድ ነገር አደርጋለሁ ጌታ ሆይ፣ በስጋ አልመካም። በስጋ የሚመካበት ማንም ሰው ቢኖረው እኔ ከእርሱ እበልጣለሁ አለ፣ እበልጣለሁ አለ። ብዙ ዘረዘራቸው፣ ግን ይህንን ሁሉ እንደ ጉድፍ እንደ ጉዳት ቆጥሬዋለሁ አለ። ሕይወታችንን ምንድን ነው እየተረጎመ ያለው? በምንድን ነው መገለጫችን? የእኛ መገለጫችን ምንድን ነው? የእኛ መታያችን ምንድን ነው? የእኛ መታወቂያችን ምንድን ነው? እኛን describe እያደረገን እየገለጠን ያለው ነገር ምንድን ነው? መገለጫችን ክርስቶስ ይሁን። መታያችን ክርስቶስ ይሁን። መታያችን መስቀሉ ይሁን። በሁሉም ቦታ ላይ፣ በሁሉም ነገር ላይ፣ በምናደርገው ነገር ላይ ሁሉ ክርስቶስን አሳይተን፣ ክርስቶስን ገልጠን፣ እሱን አክብረን መመላለስ የምንችልበት አቅምና ጉልበት ዛሬ ይለቀቅልን። ጌታ ኢየሱስ ሆይ፣ አንተን ማክበር እንፈልጋለን። አንተን መግለጥ እንፈልጋለን። አንተን ማሳየት እንፈልጋለን። በሕይወታችን አንደኛ አንተ ብቻ ነህ። ብቸኛ አንተ ብቻ ነህ። ከምንም ጋር የማናወዳድር፣ ከምንም ጋር የማናስተያይ የሕይወታችን ብቸኛ አንተ ብቻ ነህ። ኢየሱስ ሆይ፣ ዛሬ በፊትህ ቃል እንገባለን። አንተ የማትታይበት ነገር ዛሬ ከሕይወታችን ላይ ይወገድ። አንተ የማትከብርበት አስተሳሰብ ዛሬ ከላያችን ላይ ይነሳ። አንተ የማትከብርበት፣ አንተ የማትታይበት የትኛውም እየተመካንበት ያለው ነገር ዛሬ በኢየሱስ ስም ንስሐ እንገባለን በፊትህ። ዛሬ በፊትህ ያንን ነገር ከፊታችን ዞር እናደርጋለን። ከዓይናችን ላይ ዞር፣ ከቋንቋችን ላይ እናወጣዋለን። ከቋንቋችን ውስጥ እናወጣዋለን፣ እናስወግደዋለን። አንተን የማያንጸባርቀውን ያንን ነገር ከአንደበታችን እናስወግደዋለን። ከዛሬ ጀምሮ ጌታ ሆይ፣ ቋንቋችን አንተና አንተ ብቻ ሁንልን። አንተ ብቻ ሁንልን። አንተ ብቻ ታይልን። አንተ ብቻ ተገለጥልን። ስለዚህም በመንፈስ እያደግን አንተን እየመሰልን መመላለስ እንድንችል ዛሬም ደግሞ እንድትረዳን በኢየሱስ ስም እንጸልያለን። እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ ስንመለከት መንፈስ ከሚደረግ ጌታ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አለ። ጌታ ሆይ፣ ቀሪ ዘመናችን አዲሱም ዓመት እግዚአብሔር ሆይ ዘመናችንም ሁሉ ዕለት ዕለት ከክብር ወደ ክብር የምንለወጥበት ይሁን። አንተን እየመሰልን የክርስቶስ መልክ በእኛ እየተገለጠ ዕለት ዕለት ከክብር ወደ ክብር የምንለወጥበት ይሁን። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናከብርሃለን።